ሰላማችሁ እንደ ወንዝ ይሁንልኝ። በጣም የምወዳችሁ፣ ማከብራችሁ፣ ማፈቅራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ነው?
እንደ ወንዝ ነው ሰላሜ ይፍለቀለቃል ከውስጤ።
ዛሬ በጣም በምትወዱትና በምትጠቀሙበት ቪዲዮ ተመልሼ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ቻናሉ subscribe በማድረግ ቪዲዮን ደግሞ like፣ share እንድታደርጉ ጠይቃችኋለሁ። ዛሬ እርግጠኛ ሆኜ በማወራው ነገር ትጠቀማላችሁ። እስከ መጨረሻው አብራችሁ ይቆዩ። ዛሬ እንግዲህ በዚች በአጭር ደቂቃ አብረን የምናየው ስለ ኃጢአት ደረጃዎች ነው። ኃጢአት ደረጃ አለው ወይ ብለን ስናስብ፣ አዎ ኃጢአት ደረጃ አለው። መጽሐፍ ቅዱስ የሚለውን አብረን እናንብበው። መዝሙረ ዳዊት ምዕራፍ 19 ከቁጥር 12 ጀምሮ ያለውን እናነባለን። ስህተትን ማን ያስተውላታል? ከተሰወረ ኃጢአት አንጻኝ፣ የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ ይላል። መጀመሪያ ምን አለ? ስህተትን ማን ያስተውላታል? የስህተት ኃጢአት አለ ማለት ነው። ብዙ ሰው ኃጢአትን የሚጀምረው በስህተት ነው። ምሳሌዎችን ልውሰድላችሁ። አንድ ሰው መስረቅ የሚጀምረው በስህተት ነው። ወይ ደግሞ አሁን ላይ በድፍረት የሚሰርቁ፣ በድፍረት ወንጀል የሚሰሩ ሰዎች በአንዴ እዛ ደረጃ ላይ አልደረሱም። ከስህተት ነው የጀመሩት። ከራሴ ምሳሌ ልውሰድላችሁ። አንድ ጊዜ እንዲያጋጠመኝ የሆነ ሱቅ ገባውና ልክ ሱቅ እንደገባው የሆነች ሴት ከቦርሳዋ ውስጥ ስልክ እያወጣች 50 ብር ጣለች። 50 ብር ወደቀ ማለት ነው። ከዛ በኋላ አሁን የኔ ልብ መምታት ጀመረ። በጣም ተጨነቅኩ። ልንገራት ወይስ ልውሰደው? አያችሁ፣ ከሚገርማችሁ ያንን ብር ወሰድኩኝ፣ ግን በጣም ቆጨኝ። ከዛ በኋላ ታውቃላችሁ፣ አልቀጠለም። ከዛ በኋላ ያኔ ብሰጣት ኖሮ አያችሁ የስህተት ኃጢአት ውስጥ አልገባም ነበር። እዛ ጋ ነው የስህተት ኃጢአት የሚጀምረው። እዛ ጋ እኔ አሁን በስህተት ነው፣ አውቄ አስቤበት ምናምን ያደረግኩት ነገር አይደለም። በስህተት ነው ወይ ደግሞ የሆነ ነገር አጋጥሞኝ ያንን ነገር አደረግኩኝ። ኃጢአት ከዛ ነው የሚጀምረው። ልሰድላችሁ፣ ወንድ ወይ አንድ ሴት በድፍረት ዝሙት መስራት የሚጀምሩት ወይ ደግሞ የዝሙት life ውስጥ የሚገቡት በአንዴ ተነስቶ አይደለም። አንድ ቀን የሆነ ቦታ ላይ ስህተት ይፈጠራል። ወይ ደግሞ ሰርግ ላይ ይሆናል፣ ወይ የሆነ ቦታ ሄዶ ይሆናል። ብቻ ባላሰቡበት መንገድ የሆነ ስህተት ይሰሩና ኃጢአት ይሰራሉ። ኃጢአት እዛ ጋር ይጀምራል ማለት ነው። በህይወታችን ላይ ኃጢአት ከስህተት ነው የሚጀምረው። ስለዚህ ምን አለ? ስህተትን ማን ያስተውላታል አለ። እዛ ጋር መንቃት አለብን። ስህተትን በሰራን ሰዓት መንቃት አለብን ማለት ነው። እኔ እንዳልኳችሁ ልክ 50 ብሩን ከወሰድኩ በኋላ ወስጃለሁ፣ ተጠቅሜበታለሁ። በዛ ጊዜ ድሮ ነፃ ሆኜ ነው፣ 50 ብር በጣም ትልቅ ነበረ እና ተጠቅሜበታለሁ። ግን ስህተቴን እዛ ጋር አስተዋልኩኝ። እዛ ጋር አስተዋልኩና አቆምኩ። ቀጣዩን ልንገራችሁ። ሁለተኛው ደረጃ የኃጢአት ደረጃ አንደኛው ስህተት ነው። ሁለተኛውን ደግሞ እናንብበው። ይኸው እዚሁ አሁን ያነበብነው ቃል ላይ ስህተትን ማን ያስተውላታል ካለ በኋላ ከተሰወረ ኃጢአት አንጻኝ ይላል። አሁን የስውር ኃጢአት አለ ማለት ነው። ከስህተት ደግሞ አንድ step ከፍ ትላለህ። ከዛ የስውር ኃጢአት ውስጥ እንገባለን። ቅድም በራሴ ባነሳውላችሁ ምሳሌ ላይ የመጀመሪያ ቀን በስህተት ያንን 50 ብር ወሰድኩኝ። ከዛ በኋላ የስህተት ኃጢአት ውስጥ ቀጣዩ part የስህተት ኃጢአት ነው የሚሆነው ማለት ነው። እንዴት በሉ። ከዛ ልቺ ብር ትጥመኛለች። እዴ ለካ እንዲህም ይቻላል፣ ምን መስራት አስፈለገ? አሁን መስረቅ እጀምራለሁ። እንዴት? በስውር ተደብቄ መስረቅ እጀምራለሁ። ተደብቄ የሰው ኪስ መግባት እጀምራለሁ። ተደብቄ የሆነ ነገር ማንሳት እጀምራለሁ። በስውር እለማመደዋለሁ። ኃጢአትን በስውር ማድረግ እጀምራለሁ። በስውር እየተለማመድኩ እየተለማመድኩ እሄዳለሁ ማለት ነው። ቅድም እንዳለው በወሰድነው ምሳሌ ላይ አንድ ሰው መጀመሪያ በስህተት ነው ዝሙት የሰራው። የሆነ አጋጣሚ ተፈጠረ። በዛ አጋጣሚ ዝሙት ሰራ፣ የስህተት ኃጢአት ውስጥ ገባ ማለት ነው።
ከዛ በኋላ ግን እዛ ቦታ ላይ ካላስቆመ፣ ያንን ኃጢአቱን እዛ ቦታ ላይ ስህተትን አስተውሎ ካላስቆመ ያድጋል ማለት ነው። ወዴት ነው የሚያድገው? በስውር ዝሙት መስራት ይጀምራል። ተደብቆ ዝሙት መስራት ይጀምራል። ተደብቆ የሆነ ነገር ማድረግ ይጀምራል። ተደብቆ የሆነ ቦታ ላይ የሆነ ነገሮችን ማድረግ ይጀምራል። እንደዛ ኃጢአትን ይለማመዳል ማለት ነው። ኃጢአትን እየተለማመደ ይሄዳል። የሚገርም ነው። ስህተትን ካላስተዋልናት፣ ዛሬ በሕይወታችን ላይ የምናደርገውን ስህተት ካላስተዋል፣ የሆነ ነገር በትንሹ ሊያናደን ይችላል። እዛ ቦታ ላይ መናደዳችንን ካላስተዋል፣ በስህተት ነው፣ ካላስተዋል እያሳደግነው እንሄዳለን። ቁጡ መሆን እንጀምራለን። ከዛ በኋላ ቁጡ መቆጣት እንጀምራለን። የሆነ ነገር ማድረግ እንጀምራለን። በስውር መለማመድ እንጀምራለን ማለት ነው። ሶስተኛው ደረጃ ላሳያችሁ፣ ወደ ከፋ ደረጃ መሄዳችንን ማለት ነው። የከፋው ደረጃና ሶስተኛው ደረጃውን ተመልከቱት። ምን ላይ ካላቆም፣ ስውር ኃጢአት ላይ ካላቆምን ደግሞ ወዴት ነው የምናድገው? ተመልከቱት። ሶስተኛው የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ። የሚገርም ነው። ዳዊት ነው እንዲህ የሚጸልየው፣ የድፍረት ኃጢአት እንዳይገዛኝ አለ፣ ባሪያህን ጠብቅ። ከዛ ወደ ድፍረት ኃጢአት እንገባለን። ከኖ የተነሳ ነው? ከስህተት ተነሳን፣ በስውር ማድረግ ጀመር። መጨረሻ ላይ የድፍረት ኃጢአት ውስጥ እንገባለን። አሁን ቅድም በስውር ስሰርቅ ነበር። ከዛ በኋላ አደባባይ ሰፈር የሚያውቁኝ፣ ሀገር የሚያቀኝ፣ በቃ ሁሉ ሰው የሚያቀኝ ሌባ መሆን እጀምራለሁ ማለት ነው። ምን የድፍረት ኃጢአት ውስጥ ገባ። እዲ እሱ እኮ ሌባ ነው፣ ሰው ያውቃል። ቅድም በስውር ነው፣ አያውቁም። አንተ ነህ በስውር የምታደርገው። አሁን ላይ ግን የድፍረት ኃጢአት ጋር ስትደርሱ በቃ በግልጽ ነው የምትሰሩት። በአደባባይ እሱ ሌባ ነው እየተባልክ፣ እሱ ሌባ ነው እየተባላችሁ ኃጢአት መስራት ትጀምራላችሁ ማለት ነው። እያደገ ሲሄድ ተመልከቱት። አሁንም በድፍረት ወደ ዝሙት ህይወት እንገባለን ማለት ነው። በድፍረት የተለያዩ ነገሮችን ማድረግ እንጀምራለን። ከቁጣ ያደገ ወደ ድፍረት ሲያድግ ነፍስ ማጥፋት እንጀምራለን። በአደባባይ ወንጀሎችን መስራት እንጀምራለን። ወዴት ስላደገ ነው? ወደ ድፍረት ኃጢአት ስላደገ ነው። ምንም መፍራት የለም። በድፍረት ኃጢአቶችን እናደርጋለን። በድፍረት እንለማመደዋለን። አያችሁ ወዴት እንደሚያድግ? ከየት ተነሳን? ስህተታችን ላይ አስተውለን እዚህ ጋር መጽሐፍ ቅዱስ እንዳለ ስህተትን ማን ያስተውላታል እንዳለ ስህተት ላይ አስተውለን ወደ ስውር ኃጢአት ባንገባ የድፍረት ኃጢአት ላይ አንደርስም። ስለዚህ ዛሬ ለምትመለከቱኝ ሰዎች መልእክት አስተላልፋለሁ። በተለይ ለወጣቱ፣ ገና ወደ ከፋን ደረጃ ላይ ላልሄዳችሁ፣ ገና ስህተት ላይ ላላችሁ፣ ወይ ደግሞ ገና ኃጢአት ልምምድን ያልጀመራችሁ፣ አያችሁ፣ ኃጢአት የሆነ ቀን ሳታውቁት በስህተት ልታደርጉት ትችላላችሁ። ነገር ግን እዛ ደረጃ ላይ መንቃት አለባችሁ። በስውር ወደ መለማመድ ከመድረሳችሁ በፊት ስህተታችሁ ላይ መንቃት አለባችሁ። ከስህተታችሁ መንቃት አለባችሁ። ሰው ፍጹም አይደለም። ሰው ሊሳሳት ይችላል። ነገር ግን ከስህተቱ መንቃት ይችላል። ከስህተቱ መማር ይችላል። ስህተቱ ጋር ማቆም ይችላል። ኃጢአታችን ወደ ከፋ ደረጃ ከመሄዱ በፊት፣ ወደ ድፍረት ኃጢአት፣ ወደ ስውር ኃጢአት ከመግባታችን በፊት ስህተታችን ላይ ማስቀረት አለብን። ስህተታችን ላይ ማቆም አለብን ማለት ነው። ውድ በክርስቶስ ወጣት ቤተሰቦች፣ በዛሬው ፕሮግራማችን ጥሩ ነገር እንዳገኛችሁ አምናለሁ። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ ቪዲዮውን ደግሞ like፣ share እንድታደርጉ ጠይቃችኋለሁ። በቀጣይ ቪዲዮ እንገናኛለን። እስከዛው ባላችሁበት ቦታ ጌታ ይርዳችሁ። የድፍረት ኃጢአትን እንዳላደርግ ባሪያን ጠብቅ እንዳለ ባላችሁበት ቦታ ጌታ ከየትኛውም ኃጢአት እንድጠብቃችሁ በቀጣይ ቪዲዮ እንገናኛለን። እስከዛ ባላችሁበት ቦታ የጌታ ሰላምና ጸጋ ይብዛላችሁ። እወዳችኋለሁ። In Christ Jesus.